ኮልፈው አምኜ ካብሬክ በተኛው ፎቶ የምታነሳኝ መቼስ ስለምትወደኝ አይደለም።
ምን አለ መሰለሽ፣ ልጉዳሽ ፈልጌ አይደለም፣ ያው ለማስተማመኛ ነው።
ተው እባክህ። እኔ እኮ ይህንን ባደርግ ትዳሬን ባተርፍ ብዬ ነው። አንተ ግን
ትዳርሽን ትወጂዋለሽ?
ትዳሯን የምትጠላለች እንዴ?
ታዲያ ለምን እንዲህ ታደርጊያለሽ?
ለምን ከኔ ጋር ትጋደሚያለሽ ነው?
አይ፣ ልሞትልሽ ከብሩክ ጋር በሰላም ትኖሪያለሽ።
እና አይደለም ከባሌ ጋር ለብቻዬ እንኳን መኖር አልፈልግም። አመሰግናለሁ። ይርጣ ሞገስ፣ ቅርታ አንዴ ስልክ ላውራ።
ይሰማል ይሰማል።
ስደውልልህ እኮ ስልክ አታነሳም። ዱሩ ልኬልሃለሁ።
ጉድ ሳንሆን አንቀርም።
የምን ጉድ ነው? አይመለከተኝም። ስማ ነግሬህ ነበር።
ድብን አድርጎ ይመለከትሻል።
ቆይ ምንድን ነው የሆናችሁት?
ስልኩን ለጓደኛዬ ሰጥቼው ስለነበር እየተከታተሏቸው ነው ስትይኝ ጓደኛዬ እየተከታተሉት ነበር።
አጠር አድርገህ ንገረኝ።
ስልኩ ጓደኛዬ ጋር ነበር ብዬ ነበር ያሰብኩት።
ምሳሌ ደውላበታለች ያልኩህ ነበር። አይመለከተኝም። ራስ ተውጦ እሺ።
በስተመጨረሻ ብሩኬ ምሳሌ የታገተችበት ቦታ ደርሰዋል። አጋቹም ምሳሌ ዝም እንድትልና ካልሆነ እንደሚገላት እያስፈራራት ይገኛል። ከዛም ምሳሌን ያሰረበት ገመድ እየፈታ እያለ በር ይንኳኳል። ይህም በር ያንኳኳ ማን ይመስላችኋል? ብሩኬ ወይስ ተባባሪዎቹ ይመስላችኋል? ብሩኬ ግን ያው ብሩኬም ያው በ location እያፈላለገ ነበረ። እኔ ብሩኬ ወይም ደግሞ ያጋቹ ተባባሪዎች ይመስለኛል ማለት ነው። ያው ብሩኬም ደርሶባቸው ነበረ። በመጨረሻ ግን አብረን የምናየው ይሆናል። የምሳሌ ስቃይ በዚህ ቃ የምትሉና ምሳሌ ማህሌትና ይፍራታ እንደውም ሞገስ የሰሩትን የእጃቸውን እንዲያገኙ ብላችሁ የምታስቡ በ like አሳዩኝ፣ በ like እና በ comment አሳዩኝ ማለት ነው። ሰላም የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ቪዲዮን እስከ መጨረሻ በማየት like እና share subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም የምታበረታቱኝ ከልብ አመሰግናለሁ። እንግዲህ አሁን ላይ ብሩኬ ትልቅ ጭንቀት ውስጥ ገብተዋል ማለት ነው። ምክንያቱም ምሳሌ መድኃኒቷን እየወሰደች አይደለም። መድኃኒቱን ካልወሰደች ደግሞ በህይወት እንደማትኖር እየተናገሩ ነበረ። ብሩኬም ያውቃል። ይፍራታና መሀሌት ራሱ ሲመካከሩ መድኃኒቱን ካልወሰደች ከአንድ ሳምንት በኋላ እንደምትሞት እየተናገሩ ነበረ ማለት ነው። ምሳሌ ከመታገቷ ይልቅ መድኃኒቷን ስላልወሰደች ብሩኬ በጣም ተጨናንቀዋል ማለት ነው። በጣም ያሳዝናል። አሁን ላይ ይፍራታና ሞገስ የሆነ ነገር የጀመሩ ይመስላል ማለት ነው። ማህሌትና የፍራታ ማለት ነው ለማስመሰል ምሳሌን እንፈልጋታለን እያሉ መንገድ ላይ እየሄዱ ነበረ። የፍራታ 10 ጊዜ ሞገስ የት ነው ሞገስ ስትል እንዴ ማህሌትም እንዴ ከሱ ምን ትፈልጊያለሽ እያለች ትቆጣት ነበረ። እንግዲህ ሞገስ ከማህሌት የባሰ በጣም መጥፎ ሰው ነው ማለት ነው። ጓደኛውን አሳልፎ የሚሸጥ ካዲ ነው ማለት ነው ሞገስ ብሩኬን በህይወቱ እየቀበረ ነው ያለው ማለት ነው። እኔ 1 ሚሊዮን ጨምሬ ቤት ገዛ አለው በማለት ብሩኬን እያታለለ ምሳሌ በዚህ መልክ እንድትታገት ለማህሌት የነገረ እሱ ነበረ። ማህሌት ግን የእሷ እቅድ በመድኃኒት ምሳሌ ለመግደል ነበረ የእሷ እየሞከረች ያለችው ማለት ነው። በዛ አልሳካ ሲል ከሞጎስ ጋር ስትመካከር ሞጎስ ይህንን ሀሳብ አመጣላት። በዚህ ምክንያት ያው ምሳሌ ታግታለች ማለት ነው። ግን ለብሩኬ ተስፋ ሰጥቶት ነበረ። ብሩኬ ላይ እንደምቀናና ብሩኬን ከሰው በታች እንደሚሆን ይመኝ ነበረ ማለት ነው። ማለትም ባሏ ላይ እሱን ከሰው በታች እንዲሆን እና ንብረቱን ወስዳ እሱ ሌላ ወንድ እንደምታገባ ነበር ሀሳቧ። ግን ብሩኬ እነሱ የምንበረከክ ልጅ አይደለም። ብሩኬ ጀግና ነው ማለት ነው። ከልጅነቱ ሰርቶ ቤትና መኪና ያፈራ ልጅ ነው። እንግዲህ ከዚህ በፊት እንዳየነው ከሆነ ማለት ነው ሞገስ በብሩኬ እንደሚቀናና በልጅነቱ ንብረት እንዳፈራ እያወራ ነበር ማለት ነው። ከሚስቱ ጋር በመተባበር ብሩኬ ላይ ሴራ እያሴራ የሚወዳት ልጁን ለማሳጣት እየጣሩ ነው ያሉት። ነገር ግን ብሩኬ ለእነሱ ስለማይንበረከክ ልጁን ሊያገኝ ችሏል ማለት ነው። ያው በ location ደርሶባቸዋል ማለት ነው። በቀጣይ ቪዲዮ ደግሞ ብሩኬ ምሳሌን አግኝተው ለማሌትና ለኤፍራታ እንዲሁም ለሞገስ ዋጋቸውን እንደሚሰጣቸው እንጠብቃለን ማለት ነው። ምሳሌም ደግሞ ፈጣሪ ረድቷት እንደሚያድናት ተስፋ እናደርጋለን ማለት ነው። እንግዲህ ማህሌት መኪናውን እና ቤቱን ሽጦ ልጁን እንዳያሳክም እያደረገች ነው ያለችው ማለት ነው። ይሄ ሁሉ ሴራ ያሴራች ያለችው ምሳሌ እንዳትታከም ቀድማ እሷም ምሳሌን ለመጨረሻ ለመግደል ነበረ ሙከራዋ፣ ግን አንድችም አይሳካላትም ማለት ነው። አሁን በጣም ጭንቀት ውስጥ ገብታለች። ብሩኬ ነቅቶባታል። ያው ሌቦቹም እነዚህ አጋጆችም ያሉበት ብሩኬ ደርሶባቸዋል ማለት ነው። በጣም የሚያሳዝን ነገር ነው። የብሩኬ ጀግንነት ደስ የሚላችሁ እስቲ በ like በ comment አሳዩኝ ማለት ነው። ብሩኬ እውነት በጣም ጀግና ነው ማለት ነው። ለእነሱ የማይንበረከክ ጀግና ማለት ነው። በፍጥነት ልጁን ለማግኘት እያደረገ ያለው ነገር በጣም የሚያስደስት ነው። ለአጋቾቹ ደውላ ነበረ ማለት ነው። ቦታ ቀይሩ በማለት ደውላላቸው ነበረ። እነሱም ብር ካልጨመርሽ የራስሽ ጉዳይ ነው ሲሏት በመደንገጥ ሞገስ ጋር ትደውላለች። አጋቹም ወደ ማህሌት ይደውላል። ሰላም ከተባባሉ በኋላ ቦታ ቀየራችሁ ወይ ትለዋለች። አልቀየርንም ይላታል። ተረጋጊ፣ ምንም የምፈጠረው ነገር የለም ይላል። ስማ አንድ ነገር ብፈጠር አታቀኝም አላውቅህም ትላለች። አጋቹም አሀ ልትከጂ ትፈልጋለሽ ይላታል። ስምሽን ስላልነገርሽኝ ብቻ የማላቅሽ ይመስልሻል ይላታል ማለት ነው። በዛ መጨረሻ ማህሌት መዋረዷ የማይቀር ነው ማለት ነው። እነዚህ አጋቾች ብሩኬ ከያዛቸው እነሱም ራሳቸውን ለመዳን ብሎ ማህሌትን እንደሚያጋልጡ አምናለሁ። አጋቹም ገንዘቡን በባንክ transfer ማድረግሽን እንዳትረሺ። ቆይ ምን እያረጋችሁ ነው? ሀሳባችሁን ቀየራችሁ? ትላችኋለች። ምንም የተቀየረ ነገር የለም፣ አንቺ ነሽ 10 ጊዜ የምትወላገጂ ይላታል። ምንም የተቀየረ ነገር የለም ነገርኩሽ፣ አንቺ ነሽ 10 የምታወሪ ይላታል። እሷም እንዴ እስካሁን ቦታ አልቀየርንም ማለት ምን ማለት ነው በማለት ደንግጣለች ማለት ነው። በጣም ደንግጣለች። በቃ ልብሷ ራሱ ላበላብ ሆነዋል ማለት ነው። ይኸውልሽ እኛ ስራችን ነው ከአንቺ በላይ እንደምንጠነቀቅ እናውቀዋለን ይላታል። ምን ፈልጋ ነው የደወልከው? የእንጀራ እናቷ ነሽ እንዴ ይላታል። እና ይህንን ልትጠይቀኝ ነው የደወልከው በማለት ትጮውበታለች። አይ እግረ መንገዴን ለማወቅ ስለፈለግኩ ነው። ሰማኛለክ ልጅቷን አላቃትም አታቀኝም። ስለእኔ ምንም ነገር ብትናገር ደግሞ ልክ አይደለም በማለት ከአጋቹ ጋር ትሞጋከታለች ማለት ነው። እሷም በጣም ፈርታለች ማለት ነው። ብሩኬ እንደማይለቃት ለመጨረሻ ጊዜ ነበረ ይቅርታ ያደረገላት። እሷም ያንን ሁሉ ጥፋቷን ረስታ በድጋሚ ደግሞ እንደዚህ አይነት ነገር መስራቷ በጣም በጣም የሚያሳፍር ነገር ነው። በዛ ላይም ደግሞ ብሩኬ መቼም መቼም ይቅርታ አድርግላትም ማለት ነው። እኔ እንጃ በጣም ተናዷል ብሩኬ አሁን ላይ። እሷ ግን እንደዚህ ይሆናል ብላ በፍጹም አላሰበችም ነበረ። አሁን ለእሷ ብቻ አይደለም ማለት ነው፣ የእሷ ተባባሪዎችም እንደሚጋለጡ እናምናለን ማለት ነው። አንደኛ ይፍራታና ማህሌትን አጋቹ ያውቃል። ሁለተኛ ደግሞ ሞገስ እጁ እንዳለበት ባያውቅም እነሱ እንደሚያጋልጠው አምናለሁ ማለት ነው። ይፍራታና ማህሌት ራሱ ሞገስ የእነሱ ተባባሪ እንደሆነ ለብሩኬ ይነግራሉ ብዬ አምናለሁ። እናንተስ ምን ትላላችሁ? በ comment ስር ሀሳብ አስተያየታችሁን አስቀምጡ ማለት ነው። እኔ ስለ እሱ አገባኝም ገንዘብ ጨምሪ እያላት ነበረ። የወሰድከው ገንዘብ ስትለው ተረጋጊ እናት የእጅ እኮ ነው ያለሽው ይላታል። ይኸውልሽ እኔ የምልሽን ገንዘብ ወደ አካውንቴ transfer ካላረግሽ ራስሽ ቸቤ ነው የምታገኝ ይላታል። አሁን ገንዘብ እጄ ላይ የለም ኬት ነው የማመጣው? እሱም 30 ደቂቃ ብቻ ነው የምሰጥሽ ይላታል ማለት ነው። እሷም በጣም በመደንገጥ ስልኳን ትወረውርና በቃ በጣም ደንግጣለች ማለት ነው። ምን አይነት ጉድ ውስጥ ነው የገባሁት እያለች ነበረ። ብሩኬም እንግዲህ ያው አጋቾቹ ጋር ደርሰዋል ማለት ነው። ያ ሌባ ልጅ ብሩኬን እየመራ ይገኛል። ቤቱን አሳየኝ በማለት ብሩኬ ልጁን አንቆ ይዞታል ማለት ነው። የቅድስት ስልክ እጁ ላይ ተገኝቶ ነበረ። ያንን ልጅ ብሩኬ ልጅ ያለችበት አቅጣጫ አሳየኝ በማለት ልጁን አንቆ ወደ ቤት ወደ አጋቾቹ ቤት እየመሩ ይገኛሉ ማለት ነው። ማለትም ግራ ሲገባት ወደ ሞገስ በመደወል ብር ትጠይቀዋለች ማለት ነው። አጋቾቹ በጣም ብዙ ብር ጠይቋታል፣ ብሩን እንድትጨምርላቸው። እሷም ብር የለኝም በማለት ከውሹማ ጋር እየደወለች ነበረ። ወይ ጣጣ በማለት ይለው ሞገስ ትለዋለች። እሷም አይገርምም እያሰብኩሽ ነበር ይላታል ማለት ነው። ውሹማ ሞገስ እንዴት አሰብከኝ ዋኬ ትለዋለች። ሞገስ ትንሽ ብር ፈልጌ ነበረ ይላታል። በቃ ብሩኬን ደሃ አደረግሽ አይደል ይላታል። አሁን ነው የምትፈልጊው ስላት አዎ ትለዋለች። ነይና እንገናኝ መጀመሪያ ስላት እዛ ሆነ ላኪልኝና ትለዋለች። እዛማ የማይሆን ነው የት ነው ያለሽው ይላታል። ቤት ነው ያለሁት ብቻዬን ነው ትለዋለች። አዎ ብሩክ የለም አይመጣም ትለዋለች። መጣው በቃ ይላታል ማለት ነው። ብሩኬ ልጁ ጠፍቶ ፍለጋ ላይ ይገኛል። እሷ ግን ውሽማዋን ትጠራለች ማለት ነው። ቤት ውስጥ መጀመሪያ እሷ ያሰበችው ሁሉ ነገር ስላልተሳካላት ሞገስም የብሩክ ጓደኛ ነው። እንግዲህ እዚህ ላይ እሷም በባለፈው ምስጢርሽን አወጣለሁ ስላላት በጣም ፈርታለች ማለት ነው። ምሳሌ መታገቷን ራሱ አልተናገረችም። ሞገስን ምስጢሯን እንዳያወጣ በጣም ፈርታለች ማለት ነው። እሺ ብሩን ግን ቀድማ ላክልኝ በ5 ደቂቃ ውስጥ በማለት ለሞገስ አታላ ብሩን ትቀበላለች ማለት ነው። ያስመሳው ጓደኛው ሞገስም ምሳሌ እንደታገተች ምንም የማውቀው ነገር የለም፣ እሷም ስልክ ስዘጋ ቆሻሻ የማትረባ በማለት ሞገስን ትሰድቧለች። ብር እቺ ጥቅመኛ ሴት ናት፣ ለብር ብቻ የምትገዛ በጣም አረመኔ ጨካኝ ማህሌት ቸግሬ ነው እንጂ አንተ ጋር ውል ነበር ትለዋለች። ምሳሌ መድኃኒት ካልወሰድኩ እሞታለሁ ብላ ለአጋቹ ብትነግረውም እሱም በመደንገጥ okay ምና እኔ ምን ላግዝሽ ይላታል። ሞትኩ ደግሞ አባቴ ይገልሃል ትለዋለች። አየን እኮ ያንቺ አባት የለም አይመጣም ይላታል። ይመጣም አይችልም ስንት ናችሁ ትለዋለች። በጣም ብዙ ነን በማለት ይችን የህፃን ልጅ እያስፈራራት ይገኛል ማለት ነው። አባቴም ብታገኙት አባቴም ምን ታደርጋላችሁ በማለት ለአባቷም ተጨንቃለች ማለት ነው። በጣም ይገርማል። ጋቹን በመጨረሻ እሱንም አንገለውም አንቺንም አንገልሽም ይላታል። እሱም በጣም ፈርቶ ተንቀጥቅጠዋል ማለት ነው። ስልክ በመደወል ምነው ስልክ አታነሳም? በጣም ፈርቻለሁ፣ በተደጋጋሚ እየደወልኩ ነበረ ይለዋል። ይኸውልህ የሰጠውክን ስልክ አጥፋው፣ የልጅቷ አባት እየተከታተለን ነው፣ ስልኩን አጥፋ በማለት ጓደኛው ጋር ይደውላል ማለት ነው። ስልኩ ምሳሌ ደብቃ ጥለዋለች ማለት ነው። እሱም ረስተዋል ግን ብሩኬ በ location ኑ ደርሶባቸዋል ማለት ነው። እሱ ጓደኛው ጋር እንዳለ ነበረ የሚያውቀው ነገር ግን ምሳሌ ጋር ረስቶ ነበረ ይሄዳል። ምሳሌም ደግሞ ስልኩ ወደ አባቷ በመደወል አባቷ ብሩኬም በ location እየመጣላት ይገኛል። ወይኔ ሳላይ ነው እንደ ኪሴ ውስጥ የከተትኮ ወይኔ የተረገምክ በማለት ሴትዮዋ እውነቷን ነው። ይኸውልህ ሰውዬ እየተከታተለን ነው፣ ከቻልክ ራስህን አድን ለእኔ የሚሆን መላ ፍጠርልኝ ይለዋል ማለት ነው። ወይኔ በቁሜ ነው የገደልከኝ አባቴ ልመጣ ነው እንዴ ትለዋለች። ከነገርኩሽ ውጪ ሌላ እንቅስቃሴ ያሳያለሁ ካልሽ ስታርጌ ነው የሚገልሽ በማለት እያስፈራራ ነበረ። አትንቀሳቀሺ በማለት ፈርተዋል ማለት ነው። ሞገስም ማህሌት ጋር መጣና ለምንድነው ብሩን በፍጥነት የፈለግሹ ይላታል። ዋና መስጠት ነው ለምንም ቢሆን ለምን አገባው ትላለች። ገንዘብ ምን ላይ እንደዋለ ማወቅ ችግር አለ? ብሩ ከእጅ ከወጣ በኋላ ያንተ አይደለም፣ ስለዚህ አይመለከትህም ትላለች። አኩርፈሽኛል አይደል? ለምንድነው ማላኮርፎ? ወድጄ ካምኜ ከብሬክ በተኛው ፎቶ የምታነሳው መቼም ወደክኛ አይደል፣ ጎዳሽ ፈልጌ አይደለም ለማስተማመኛ ነው በማለት እያወሩ እያለ ስልክ ይደወላል ማለት ነው ለሷ። ሞገስም ትዳርሽን ትወጀዋለሽ ወይ ይላታል። ትዳሯን የምትጠላ ሴት አለች ስትለው ታዲያ ለምን እንደዚህ ታደርጊያለሽ ይላታል። በእርግጥ ልክ ነሽ፣ ልጅቷ ብትሞትልሽ ከብሩክ ጋር በሰላም ትኖሪያለሽ ይላታል። የችግሬ ጊዜ ደርሰህልኛል አመሰግነዋለሁ በማለት ታመሰግነዋለች። ሞገስም ደግሞ እሷ ያለችበት ችግሯን ነግሯታል። ለምንድን ነው ትዳርሽ ላይ እንደዚህ የምትሆኝ ይላታል ማለት ነው። በደህንነት የተነሳ ነው ትለዋለች።